ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። የዛሬ ሰኔ 7 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአሜሪካ አየር ኃይልና ድብቁ የመቀሌ በረራ፣ የድርድሩ ጉዳይ፣ የሁለቱ ኃያላን ፍጥጫ፣ የጋምቤላው የተኩስ ልውውጥና የክልሉ ምላሽ፣ ውግዘት የደረሰባቸው በድግስ ላይ የተገኙ ዲፕሎማት፣ ዛሬም አየር ላይ የቀረው ዋስትና የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአሜሪካ አየር ኃይል ከጅቡቲ ወደ መቀሌ ተደጋጋሚ በረራዎች እያደረገ ነው። የአሜሪካ መንግስት በጉዳዩ ላይ መግለጫ ሊሰጥ ይገባል ሲሉ የምክር ቤት አባላቱ ጠየቁ። የአሜሪካ አየር ኃይል ከበረራ መከታተያ የወጡ መረጃዎች እንደሚያሳዩት የበረራ ቁጥራቸው ይፋ በሆኑ በረራዎች ከጅቡቲ ተነስተው ወደ መቀሌ ተደጋጋሚ በበረራ እያካሄደ ሲሆን፣ ከዓለም አቀፍ የበረራ መከታተያ ድረገጾች የሚገኙ መረጃዎች ይህንኑ እንደሚያረጋግጡና በእነዚህ በረራዎች እየተጓጓዘ ያለው ነገር ምንድን ነው ሲሉ የሕዝብ ተወካዮች ምክር ቤት አባልና የቀድሞ የአብን ሊቀመንበር የሆኑት ዶክተር ደሳለኝ ጫኔ በማህበራዊ ገጻቸው ጥያቄ አቀረቡ። ሚዲያዎች የሚመለከታቸው አካላት ጠይቃችሁና አጣርታችሁ ለህዝብ እንድትጠይቁ፣ መንግስት እነዚህ በረራዎችን ያውቃቸዋል፣ ዩናይትድ ስቴትስ ኤምባሲ በዚህ ጉዳይ ላይ ምን ይላል በማለት አስተያየታቸውን አስፍረዋል። ይህ በእንዲህ እንዳለ መነሻውን ከጅቡቲ ያደረገው አውሮፕላን መቀሌ ማረፉን የሚያሳይ የሳተላይት መረጃ ዛሬ ይፋ ሆኖ የነበረ ሲሆን፣ ትላንት ምሽቱን የአየር በረራዎችን መረጃ የሚገልጹ ዓለም አቀፍ የመረጃ ቋት አንድ አውሮፕላን መነሻውን ከጅቡቲ አድርጎ መቀሌ ማረፉን ማሳየታቸውና በመንግስት በኩል ይፋ የማይወጡ ተመሳሳይ በረራዎች እንደሚደረጉ በቅርቡ ሲዘገብ መቆየቱ የሚታወስ ሲሆን፣ ከዚህ ቀደም ከሱዳን ወደ መቀሌና ሽሬ መንግስት ፈቅዷል በሚል የአየር በረራ ይፈጸም እንደነበር መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ጉዳዩን አስመልክቶ ባልደራስ በማህበራዊ ገጹ በኢትዮጵያ ሕግ ወደ መቀሌ የሚደረጉ በረራዎች መነሻቸውን ከአዲስ አበባ ማድረግ አለባቸው፣ በአዲስ አበባም ፍተሻ ይደረግላቸዋል። መቀሌ ላይ የታዩትና መንግስት በወንጀል እንፈልጋቸዋለሁ እያለ ካስቀመጣቸው የሽብር ቡድኑ አመራሮች ውስጥ የተወሰኑ ቁልፍ ሰዎች ሱዳን ካርቱም ላይ መታየታቸውን የሚገልጹ መረጃዎች ተያይዘው መውጣታቸውንም ጠቅሷል። ህወሓት በተደጋጋሚ ይሰጣቸው በነበሩ መግለጫዎች ትግራይን መገንጠል እንደሚፈልግ ጦርነቱን አስታኮ በተደጋጋሚ ይገልጽ የነበረ ሲሆን፣ በቅርቡ ትግራይ አገር ሳትሆን ክልል ነች የሚል አቋም በማራመድ የጓዳ ድርድሩን ተከትሎ በኢትዮጵያ አንድነት ስም የጠቅላይ ሚኒስትር አብይ አህመድ አስተዳደር ወልቃይትና ራያን ለህወሓት አሳልፎ ለመስጠት እየሰራ ሲሆን፣ ለዚሁ እንቅፋት ይሆኑኛል ባላቸው ላይ የፋኖ አባላትን ጨምሮ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ፖለቲከኞችን፣ ሌላው ቀርቶ የልዩ ኃይል አዛዦችና የልዩ ኃይል አባላትን ጭምር በማሰር በማሳደድ ላይ መጠመዱ ተደጋግሞ ሲገለጽ ቆይቷል። የአሜሪካ ውጭ ጉዳይ አንቶኒ ብሊንከን በቅርቡ በሰጡት መግለጫ ወደ ትግራይ በአጭር ጊዜ ውስጥ ከ1000 በላይ እርዳታ የጫኑ ተሽከርካሪዎች ያለገደብ በመግባታቸው የኢትዮጵያ መንግስትን የአፋርና የአማራ ክልልን ጭምር አመስግነው መግለጫ መስጠታቸው ይታወሳል። የአሜሪካ አየር ኃይል አደረገ የተባለውን በረራ አስመልክቶ መንግስት እስካሁን በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ ዶክተር ደሳለኝ ጫኔ ዛሬ በምክር ቤት ለጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥያቄ ከኢትዮጵያ ሕዝብም ሆነ ከፓርላማው ጀርባ የሚደረገው ድርድር ምንድን ነው በማለት ለጠቅላይ ሚኒስትሩ ጥያቄ ያቀረቡ ሲሆን፣ ድርድር የሚደረግ ከሆነ የአማራ ሕዝብም በጦርነቱ ተሳትፏል የሚባለው የኤርትራ መንግስትም በጉዳዩ ላይ ግልጽ መረጃ ሊኖራቸውና ድርድር ውስጥ ሊሳተፉ ይገባል ማለታቸውን ተከትሎ አንዳንድ የህወሓት ደጋፊዎችና ህወሓትን እንቃወማለን የሚሉ ወገኖች ጭምር የኤርትራ ስም ለምን ተጠራ በሚል በምክር ቤት አባሉ ላይ ወቀሳ ሲሰነዝሩ ተስተውሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከተጀመረ 18 ወራት ያስቆጠረው የሰሜን ኢትዮጵያ ጦርነትን እልባት በመስጠት ረገድ የሚወያይ ኮሚቴ መዋቀሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ዛሬ በተካሄደው የኢፌዴሪ የህዝብ ተወካዮች ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ከምክር ቤቱ አባላት ለቀረበላቸው የተለያዩ ወቅታዊና አገራዊ ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከአሸባሪ ህወሓት ጋር እርቀ ሰላም ማውረድ በሚለው ጥያቄ ዙሪያ በሰጡት ምላሽ የእርቀ ሰላሙን ድርድርን በተመለከተ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ አጥኚ ኮሚቴ ተዋቅሯል። ኮሚቴው ከ10 እስከ 15 ቀናት ውስጥ የመደራደሪያ ሀሳቦችን አብጠርጥሮ ይዞ ይመጣልን ብለዋል። ከህወሓት አመራሮች ጋር በናይጄሪያም በሶማሊያ በመሳሰሉት አገራት ሚስጥራዊ ድርድር ተደርጓል የሚሉ ዘገባዎችን ያጣጣሉት ጠቅላይ ሚኒስትር አብይ አህመድ ጦርነቱን እንዳልደበቅን ሁሉ የሰላም ድርድሩም ከህዝብ አይደበቅም ሲሉ የመንግስታቸውን አቋም ገልጸዋል። የፈረንሳዩ ሌሞንድ ጋዜጣም በቅርቡ ህወሓት የወልቃይትና የአካባቢውን ጉዳይ ወደ ጎን አድርጎ በታንዛኒያ አሩሻ ሊደራደር ተስማምቷል ማለቱን ተከትሎ የህወሓቱ ቃል አቀባይ አቶ ጌታቸው ረዳም ዘገባውን በማጣጣል በኃይል የተነጠቅነውን አንድ ስንዝር መሬታችንን በሁሉም መልኩ እናስመልሳለን ማለታቸው፣ የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፍያለ እንዲሁም ሰሞኑን ከአማራ ክልል ህዝብ ጋር ባደረጉት ውይይት የወልቃይት ጉዳይ የቀይ መስመር ጉዳይ ነው፣ ወልቃይትና አካባቢው ለድርድር አይቀርቡም ማለታቸው ይታወሳል።
በጋዜጠኛና መምህርት መስከረም አበራ ጉዳይም ፖሊስ የፍርድ ቤት ትዕዛዝ አላከብርም አለ። የመጀመሪያና ከፍተኛ ፍርድ ቤት ውሳኔን ሳይቀበል በእስር ላይ አቆይቷታል። ጋዜጠኛ መምህርትና ጸሐፊ የሆነችው መስከረም አበራ በ30 ሺህ ብር ዋስትና እንድትፈታ ትላንት የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት ውሳኔ የሰጠ ቢሆንም ፖሊስ ውሳኔውን ሳያከብር በእስር በማቆየት ይግባኝ ጠይቄያለሁ በማለት ዛሬ በከፍተኛው ደረጃ ፍርድ ቤት በይግባኙ መሰረት የቀረበ ቢሆንም የከፍተኛው ፍርድ ቤትም የፖሊስን ተጨማሪ የምርመራ ጊዜ ጥያቄ ውድቅ በማድረግ የስር ፍርድ ቤት የሰጠውን ዋስትና በማጽደቅ በ30 ሺህ ብር ዋስትና እንድትፈታ ውሳኔውን አጽንቷል። ይሁን እንጂ ዋስትናው ከተከፈለ በኋላ ፖሊስ የፍርድ ቤቶቹን ውሳኔ መሰረት በማድረግ መስከረም አበራን መፍታት ሲገባው አስሮ አቆይቷታል። ፍርድ ቤት የሰጠውን ትዕዛዝ ተከትሎ የመስከረም አበራ ቤተሰቦች የጠየቀውን የዋስትና ገንዘብ ገቢ በማድረግ የፍርድ ቤት ማስፈቻ ይዘው ፖሊስ ዘንድ ቢቀርቡም ፖሊስ መስከረም መፍታት እንዳልቻለ ለቤተሰቦቿ ይግባኝ መጠየቁንም ገልጿል። ጉዳዩን የሰሙት የመስከረም አበራ ጠበቆች ጠቅላይ ፍርድ ቤት ከሰዓት በኋላ የተገኙ ቢሆንም ፖሊስ ለመስከረም እስከ ቀትር 10 ሰዓት ከ45 ድረስ ይዞ መቅረብ እንዳልቻለና ይህ በመሆኑ ጉዳዩ ያሳሰባቸው ጠበቆችና ቤተሰቦች ፖሊስ መስከረምን ያሰረበት ቦታ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ቢሄዱ መስከረም በፖሊስ ታጅባ ፍርድ ቤት እንደሄደች መገለጹ ታውቋል። ፖሊስ ፍርድ ቤቱ ሊዘጋ ሲል 10 ሰዓት ከ45 ላይ ጠቅላይ ፍርድ ቤት መስከረም አበራን ይዞ ቢገኝም ዳኛ ባለመሰየሙ መዝገቡን በማስከፈት ለነገ ሰኔ 8 ቀን 2014 ዓ.ም ከሰዓት በኋላ 8 ሰዓት ቀጠሮ በማስያዝ በመስከረም አበራ የዋስትና መብት ላይ ፖሊስ ይግባኝ ሊጠይቅ ጠቅላይ ፍርድ ቤት ሄዷል። ፖሊስ በፍርድ ቤት ያሰረውን እንዲለቅ የተሰጠውን ትዕዛዝ ግማሽ ቀን ሙሉ ባለመፈጸም ከእስር እንድትለቀቅ በፍርድ ቤት የተፈቀደላትን መምህርት መስከረም አበራ በፖሊስ ፍላጎት እስር ቤት እንድትቆይ መደረጉን የማህበራዊ አንቂው ይድነቃቸው ከበደ ገልጿል። ፖሊስ በተመሳሳይ በነጋዜጠኛ ተመስገን ደሳለኝ ላይ ፍርድ ቤት በዋስትና እንዲፈቱ የሰጠውን ውሳኔ መሰረት በማድረግ ውሳኔውን ወደ ጎን በማድረግ ለ2 ቀናት አስሮ ከፍተኛው ፍርድ ቤት ይግባኝ በመጠየቅ ያልተከበረው ዋስትና እንዲሻር መደረጉን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ የወሰዱትን የአፈና እርምጃ በጋዜጠኞች ላይ የተደረገውን እስር መሰረት በማድረግ እርምጃውን ህጋዊ ለማድረግ ሞክረዋል። በተያያዘ ዜና በባህር ዳር በእስር ላይ የሚገኙት የባልደራስ አመራር ዛሬም ፍርድ ቤት አልቀረቡም። ምርጫ ቦርድ የሰጠውን ፈቃድ መሰረት አድርጎ በባህር ዳር የባልደራስ ለእውነተኛ ዲሞክራሲ ፓርቲን ሀገራዊ ፓርቲነት የሚደግፉ ፊርማ ለማሰባሰብ የሄዱትና በዚያው በፌዴራል የደህንነት ሰዎች በቁጥጥር ስር ውለው በባህር ዳር ከተማ አንደኛ ፖሊስ ጣቢያ ባደራ እስረኝነት የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ከታሰሩ 18 ቀናት የቆያቸው ቢሆንም ዛሬም ፍርድ ቤት እንዳልቀረቡ ተገልጿል። ከግንቦት 19 ቀን 2014 ዓ.ም ጀምሮ በባህር ዳር ፖሊስ መምሪያ አንደኛ ፖሊስ ጣቢያ በግፍ እስር ላይ የሚገኙት አቶ ስንታየው ቸኮል አካልን ነጻ የማውጣት ክስ መመስረቱን ተከትሎ የባህር ዳር ወረዳ ፍርድ ቤት ፖሊስ ስንታየው ቸኮልን ችሎት እንዲያቀርብ የሰጠው ትዕዛዝ ሳይፈጸም ዛሬም ድረስ መዝለቁ ተገልጿል። ፖሊስ ትዕዛዙን አልቀበልም በማለቱ የፍርድ ቤቱ ትዕዛዝ ውድቅ የተደረገ ሲሆን ፖሊስ በትዕዛዙ መሰረት የማይገኝ ከሆነ ጉዳዩን በሌለበት እንደሚያየው ፍርድ ቤቱ በማዘዣ ደብዳቤው ገልጾ የነበረ ቢሆንም ስንታየው ከታሰረበት ዕለት አንስቶ እስከ ዛሬ ድረስ አንድም ጊዜ ፍርድ ቤት ሳይቀርብ አሁንም በእስር ላይ እንደሚገኝ ፓርቲው አስታውቋል። ይህ በእንዲህ እንዳለ የባህር ዳር ፖሊስ ስንታየውን ይደግፋሉ ያላቸውን ሶስት የጣቢያ ፖሊስ አባላት ለቀናት አስሮ ያሰናበተ ሲሆን ፖሊሶቹ ዛሬ ማክሰኞ ሰኔ 7 ቀን 2014 ዓ.ም ለእያንዳንዳቸው በ3000 ብር ዋስትና ከእስር መፈታታቸው ታውቋል። በተመሳሳይም አቶ ስንታየውን ፖሊስ ጣቢያ ተመላልሶ እየጠየቀ ያለ የባልደራስ አባል ሽባባው ዘውዱ ከትላንት በስቲያ ታስሮ ከአንድ ቀን አዳር በኋላ የተፈታ ሲሆን እገድልሃለሁ የሚል ዛቻን ጨምሮ በርካታ የመብት ጥሰቶች በስንታየው ቸኮል ላይ እየፈጸሙ እንደሚገኙም ተገልጿል።
አሜሪካ እየበደለችን ነው፣ በውስጥ ጉዳያችንም ጣልቃ እየገባች ነው ስትል ቻይና ቅሬታዋን ገለጸች። በሉክዘምበርግ የቻይናው ኮሚኒስት ፓርቲ የውጭ ጉዳይ ኮሚኒኬሽን ዳይሬክተር ያንግ ጁኤች እና የአሜሪካው የብሔራዊ ደህንነት አማካሪ ጃክ ሱሊቫን ውጤታማ የተባለ ውይይት ቢያደርጉም፣ የቻይናው ዲፕሎማት ያንግ የአሜሪካው ፕሬዚዳንት ጆ ባይደን እና አስተዳደራቸው የታይዋንን ነጻ አገር መሆን እንደማይደግፉ በተደጋጋሚ ጊዜያት ቢገልጹም በተግባር ግን በተቃራኒው እየሆነ የሆነውን እያየን ነው፣ አሜሪካም ቻይናን እየበደለች ነው ሲሉ ወቅሰዋል። አሜሪካም የቀዝቃዛው የዓለም ጦርነት ከቻይና ጋር እንዲፈጠር እንደማትሻም በተደጋጋሚ ጊዜያት ብትገልጽም በገሃዱ ግን ቃል ኪዳኗን አሜሪካ እየጣሰች ትገኛለች። በቻይናና በአሜሪካ መካከል ያለው ግንኙነት ወደ መጥፎ መንገድ እንዲሄድ በዋሽንግተን ፖለቲከኞች በኩል ከፍተኛ እንቅስቃሴ እየተካሄደ ይገኛል ያሉት የቻይናው ከፍተኛ ዲፕሎማት ያንግ ቻይና ከአጋሮቿ ጋር አብራም እንዳትሰራ አሜሪካ እንቅፋትና ጫና ሆናብናለችም ብለዋል። የአሜሪካው የብሔራዊ ደህንነት አማካሪ ጃክ በበኩላቸው በቻይናና በአሜሪካ መካከል ቀጥተኛ ንግግር ማድረግ ውጥረቶችን ይቀንሳል ብለን እናምናለን ሲሉ ከቻይና በኩል የቀረበባቸውን ወቀሳም አጣጥለውታል። በዩክሬንና በሩሲያ መካከል በተፈጠረው ጦርነት ዙሪያ በጸጥታው ምክር ቤት ውስጥ ድምፅን በድምፅ የመሻር ስልጣን ወይም veto power ያላት ቻይና ገለልተኛ አቋም መያዟ በአሜሪካና በሸሪኮቿ በኩል ብርቱ ትችትና ተቃውሞ ማስተናገዷ አይዘነጋም።
የጋምቤላ ነጻነት ግንባርና ኦነግ ሸኔ ዛሬ በጋምቤላ ያደረጉትን ጥቃት ተከትሎ የክልሉ ፕሬዝዳንት ቢሮ ተቆጣጥረዋል መባሉን ክልሉ አስተባብሏል። ታጣቂዎቹ ከተማዋን ተቆጣጥረው ነበር ተብሏል። ጋምቤላ ከተማ በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አልደረሰም ሲል የጋምቤላ ክልል ያስታውቅ እንጂ ዛሬ በክልሉ ኦነግ ሸኔና የጋምቤላ ነጻነት ግንባር በጋራ በከፈቱት ጥቃት ከተማዋን በመቆጣጠር ለሰዓታት የዘለቀ ውጊያ ከክልሉ ልዩ ኃይል ጋር አካሂደዋል። የጋምቤላ ክልል ዋና ከተማ በሆነችው በጋምቤላ ከተማ ዛሬ ማክሰኞ ከንጋት ጀምሮ የጋምቤላ ነጻነት ግንባርና የሸኔ ወታደሮች ያደረጉትን ጥቃት ተከትሎ ዘግይቶ ከተማው ተረጋግቷል ሲል የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አስታውቀዋል። የታጣቂዎቹን ጥቃት ተከትሎ ለሰዓታት የክልሉ ፕሬዝዳንት ቢሮ በቁጥጥር ስር ውሎ ነበር የሚሉ አስተያየቶች ወጥተው የነበረ ሲሆን የክልሉ ፕሬዝዳንት ኡመድ ኡጅሉ ዛሬ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አልደረሰም ሲሉ ማምሻውን በሰጡት መግለጫ ጠቅሰዋል። በተለያዩ ማህበራዊ ሚዲያዎች ተኩስ የከፈቱት ቡድኖች የርዕሰ መስተዳድሩን ቢሮ እንደተቆጣጠሩት ተደርጎ የተናፈሰው ወሬ ሐሰት ነው ሲሉ ያለውን ሁኔታ የኢትዮጵያ ሕዝብ ሊገነዘብ ይገባል ሲሉ ተናግረዋል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉን የክልሉ ፕሬዝዳንት ገልጸው ተከፍቶ በነበረው ተኩስ የጉዳቱ መጠን ቢለያይም ከሁሉም ወገን ጉዳት ደርሷል ሲሉ በድፍኑ ገልጸዋል። ተኩስ ከፍተው በነበሩ ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማው ተረጋግቷል ሲሉም ተናግረዋል። በጋምቤላ ከተማ የተኩስ ልውውጥ የጀመረው ከንጋቱ 12 ሰዓት ተኩል ጀምሮ ሲሆን የክልሉ ፕሬስ ሴክሬታሪያት ባወጣው በዚሁ መረጃ የተኩስ ልውውጡ የተካሄደው በጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ ናቸው ባላቸው የጋምቤላ ነጻነት ግንባርና ሸኔ አማካኝነት ሲሆን ተኩሱም በጸረ ሰላም ኃይሎችና በመንግስት የጸጥታ ኃይሎች መካከል እንደነበር ገልጿል። ተኩሱ ከባድ መሳሪያ ጭምር የተቀላቀለበት እንደሆነ የገለጹ የዓይን እማኞች በዚህ ምክንያት አብዛኛው የከተማይቱ ነዋሪ በቤት ውስጥ ተሸሽጎ ሁኔታው እስኪረግብ እየተጠባበቀ እንደነበር በማስረዳት በከተማዋ የሚሰማው ከፍተኛ የተኩስ ልውውጥ እስከ ጠዋቱ 4 ሰዓት ዘልቆ የነበረ ሲሆን ከዚያ በኋላ ረገብ ማለቱም ተጠቅሷል። ኦነግ ሸኔ እና አቶ ሽመልስ አብዲሳ በሚመሩት የኦሮሚያ ክልል ከጀርባ ይደገፋል የሚል ወቀሳ ይቀርብ የነበረ ሲሆን ኦነግ ሸኔን ራሱ መንግስት ያጠናከረው ነው፣ ለሆነ ዓላማ ይፈልገዋል በማለት ከዚህ ቀደም የክልሉ ጸጥታ ጉዳይ ኃላፊ ብርጋዴር ጀነራል ከማል ገልቹ ምስክርነት ሰጥተው እንደነበር ይታወሳል። ይህ በእንዲህ እንዳለ ህወሓት ታላቂቱን ትግራይ በማለት ወልቃይትን ጨምሮ ቤንሻንጉልን ተቆጣጥሮ እስከ ጋምቤላ ድረስ የዘለቀ ካርታ በመሳል የአባይ ግድብን በመጨመር ታላቂቱን ትግራይ ለመመስረት ፍላጎት የነበረው ሲሆን በተረኝነት ስሜት በአሁኑ ወቅት ስልጣን ላይ ያለው የኦሮሞ ብልጽግና ኦነግ ኃይልም በተመሳሳይ ጋምቤላና ቤንሻንጉልን ለመቆጣጠር በኦነግ ሸኔ ስም የሚያደርጋቸው እንቅስቃሴዎች የዚህ ዓላማ አካል ናቸው የሚሉ አስተያየቶች ከዚህ ቀደም ሲሰጡ ነበር። ጠቅላይ ሚኒስትሩ ለኦነግ ሸኔ መጠናከር ከጀርባ የሚረዳው አሸባሪ ህወሓት መሆኑን ዛሬ በፓርላማ ገልጸዋል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያ ክብረ በዓል ላይ የተገኙ አንድ የካናዳ ከፍተኛ ባለስልጣን ከካናዳው ጠቅላይ ሚኒስትር ብርቱ ትችት ገጠማቸው። ባለፈው አርብ በካናዳም የሩሲያ ኤምባሲ ባሰናዳው የሩሲያ ክብረ በዓል ላይ የግብጽ፣ የፓኪስታን፣ የተወሰኑ የአፍሪካ ዲፕሎማቶች በእንግድነት ተገኝተው ነበረ። በዚህ ልዩ ዝግጅት ላይ የካናዳ የዓለም አቀፍ ምክትል የፕሮቶኮል ኃላፊ የሆኑት ጄስሚን ሄንበርግ መገኘታቸውን የሰሙት ጠቅላይ ሚኒስትር ጀስቲን ትሩዶ ዛሬ ለመገናኛ ብዙሃን በሰጡት አስተያየት ለማንኛውም የካናዳ ባለስልጣን በእንደዚህ አይነቱ ፕሮግራም ላይ መገኘት ፍጹም ተቀባይነት የለውም፣ ይህንን ድርጊት በጽኑ እናወግዛለን ብለዋል። ዛሬ ለቀረበላቸው ጥያቄ ምላሽ የሰጡትም የካናዳው ጠቅላይ ሚኒስትር የካናዳ የዓለም አቀፍ ጉዳይ ኃላፊ የሆኑት ሚላኒ ጆሊም በበኩላቸው እሁድ ዕለት በሰጡት አስተያየት ምክትላቸው በሩሲያ ኤምባሲ ጋባዥነት በተካሄደ ፕሮግራም ላይ መገኘታቸው ፍጹም ተቀባይነት የለውም፣ ወደፊትም እንደዚህ አይነቱ ድርጊት አይሞከርም ብለዋል። የምክትላቸው በሩሲያ በዓል ላይ መገኘትን እንደ ማንኛውም ሰው ከሚዲያ መስማታቸውን የተናገሩት ወይዘሮ ሚላኒ ሩሲያም በዩክሬን ጋር በገባችው ጦርነት ላይ 1000 በላይ ዲፕሎማቶቿና ዜጎቿን ያባረረችው ካናዳ በጸረ ሩሲያ ዘመቻ ላይ ዋነኛ ተዋንያን አገር መሆኗ የተለያዩ ዘገባዎችም ይገልጻሉ።
ጠቅላይ ሚኒስትሩ በአማራ ክልል በሕግ ማስከበር ስም ከሚደረገው የአፈና እርምጃ ራሳቸውን ከተጠያቂነት በማውጣት ሙሉ ኃላፊነቱ የክልሉ ነው አሉ። ያቋቋሙትን ሕገ ወጥ የኮማንድ ፖስት እንዳልተፈጠረ ለማሳየት ሞክረዋል። ጠቅላይ ሚኒስትር አብይ አህመድ በአሁኑ ወቅት በአማራ ክልል እየተፈጸመ የሚገኘውን የአፈና እርምጃ ፋኖን ማሳደድ ሙሉ ለሙሉ ኃላፊነቱ የክልሉ መሆኑና የፌዴራል መንግስት ስርዓት እንደሚጠበቅና በአማራ ክልል ጣልቃ እንዳልገቡ ሁሉ የፌዴራል መንግስቱ ኃላፊነት እንዳልሆነ ሪፖርት ከመስማታቸው በስተቀር የእሳቸው ኃላፊነት እንዳልሆነና ሙሉ ለሙሉ የክልሉ ፕሬዝዳንት ኃላፊነት ነው ሲሉ ለማስተባበል ሞክረዋል። ጠቅላይ ሚኒስትር አብይ አህመድ በአፈና ዋዜማ ወደ አማራ ክልል ተጉዘው አስቀድመው በክልሉ የነበሩትና ጥናት በማድረግ በሚል ምክክር ሲያደርጉ የነበሩት እነ ጀነራል አበባው ታደሰ፣ ተመስገን ጥሩነህ፣ ዶክተር አለሙ ስሜና የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴን ጨምሮ የተለያዩ የፌዴራል የጸጥታ አካላት የህገወጥ ኮማንድ ፖስት አባልና አስፈጻሚ በመሆን ጠቅላይ ሚኒስትሩ ከፌዴራል የሚሰጡትን ትዕዛዝ ተግባራዊ በማድረግ የአማራ ክልል ፕሬዝዳንትና የጸጥታ ኃላፊዎች በኮሚቴ ውስጥ በመሳተፍ እርምጃውን ተግባራዊ ማድረጋቸው የሚገለጽ ቢሆንም ጠቅላይ ሚኒስትሩ ዛሬ በፓርላማ ተጠያቂነቱን ሙሉ ለሙሉ ለአማራ ክልልና ለክልሉ አመራሮች ሰጥተዋል። የመከላከያ ሰራዊቱ በአማራ ክልል ባለው እንቅስቃሴ ውስጥ አልተሳተፈም በማለት የካዱ ሲሆን ሙሉ ለሙሉ ኦፕሬሽኑን እያካሄድን ያለነው በአማራ ልዩ ኃይል አማካኝነት ነው በማለት ሌላው ቀርቶ አንዳንድ ቦታዎች ላይ የመከላከያ ሰራዊቱ አባላት የአማራ ልዩ ኃይል ልብስ ዩኒፎርም እንዲለብሱ መደረጉን በቀጥታ የመከላከያ ሰራዊት አባላትም ከነ ዩኒፎርማቸው የተሳተፉባቸው ቦታዎች እንዳሉ ተደጋግሞ የወጣውን መረጃ ለማስተባበል ሞክረዋል። ጠቅላይ ሚኒስትሩ በአማራ ክልል እየወሰዱ ያለው የአፈና እርምጃ ተከትሎ ሕፃን ጨምሮ 35 ንጹሃን መገደላቸውና ህዝቡን በማሸበርና በማፈን ስልጣናቸውን አጠናክረው ለመቀጠል ያላቸውን ፍላጎት በተመለከተ ከምክር ቤቱ አባል በተለይም አቶ ክርስቲያን ታደለ የቀረበላቸውን ጥያቄ በቀጥታ ከመመለስ ይልቅ ያልተጠየቁትን ጭምር በማብራራት ስለ መንገድ ልማት ጭምር በማንሳት ሁኔታውን ሪፖርት ከመስማት ውጪ በዝርዝር ስለሚፈጸመው ጉዳይ መረጃ የለኝም በማለት ከተጠያቂነት ለመሸሽ ሞክረዋል።
ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የሀገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ።
ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ዛሬ ፋኖን በስም በምክር ቤት የጠሩ ሲሆን ሌላው ቀርቶ በአፈና ዋዜማ በአማራ ክልል በተደረገው የሽልማት ስነ ስርዓት በተባለው ላይ ባደረጉት ንግግር አንድ ጊዜም ፋኖ የሚል ቃል ያልተጠቀሙ ሲሆን በተደጋጋሚ መከላከያ ሰራዊቱን ሆነ የፌዴራል ፖሊስ የምስጋና ስነ ስርዓት ላይ ሌሎች የጸጥታ ኃይሎችን ሲጠሩ ፋኖን ጠርተው እንደማያውቅና ዛሬ ፋኖን እንደማይነኩ፣ ፋኖ ትላንትም ተዋግቷል፣ ወደፊትም ይዋጋል በማለት የአፈና እርምጃውን ፋኖ ላይ ያነጣጠረ መሆኑን ለማስተባበል ሞክረዋል። ይህ በእንዲህ እንዳለ ዛሬ በምክር ቤቱ እውነተኛ የህዝብ ወኪል በመሆን የአብን አመራሮች የሆኑትና በህዝብ ተመርጠው ምክር ቤት ውስጥ የገቡት ሁለቱ ተቃዋሚ ፓርቲ አባላት ዶክተር ደሳለኝ ጫኔና አቶ ክርስቲያን ታደለ እውነተኛ የህዝብ ድምጽ መሆናቸውን አሳይተዋል በማለት ከምክር ቤቱ ስብሰባ በኋላ የተለያዩ አስተያየቶች መሰጠት ጀምረዋል። ጠቅላይ ሚኒስትሩ በዛሬው ውሏቸው በጓዳ ከህወሓት ጋር የሚያደርጉትን ድርድር ሙሉ ለሙሉ በመካድ በአቶ ደመቀ መኮንን አማካኝነት የተቋቋመ ኮሚቴ የድርድሩን ጉዳይ እንዲያጠና እንቅስቃሴ መጀመሩን፣ ድርድር እንዳልተጀመረም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ የታላቁ የህዳሴ ግድብ የሶስተኛ ዙር የውሃ ሙሌትን በተያዘለት የጊዜ ሰሌዳ እንደምታከናውን፣ ከወንዙ የታችኛው ተፋሰስ አገራትም ከግብጽና ከሱዳን ጋርም ድርድር እንደምትጀምር አንድ ከፍተኛ ዲፕሎማቷ ገለጹ። ከሩሲያው ስፑትኒክ የዜና አገልግሎት ጋር ቃለ ምልልስ ያደረጉት በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑ የግንባታ ሂደቱ 88% የተጠናቀቀው የህዳሴው ግድብ ግንባታ ሂደትም የሶስተኛው ዙር ውሃ ሙሌት በተያዘለት የጊዜ ሰሌዳም ይከናወናል። የህዳሴው ግድብ አጠቃላይ ግንባታ በመጪው የፈረንጆቹ 2023 እናጠናቅቃለን ብለዋል። የህዳሴው ግንባታ በኢትዮጵያ ህዝብ አንጡራ ሀብት እየተገነባ መሆኑን የጠቀሱት አምባሳደር አለማየሁ ተገኑ ከወንዙ የታችኛው ተፋሰስ አገራት ከግብጽና ከሱዳን ጋር እንደራደራለን፣ አስፈላጊ ከሆነም በቀጣይነትም መረጃዎችን እንለዋወጣለንም ብለዋል። በስንዴ አቅርቦት ዙሪያ ኢትዮጵያም ከሩሲያና ከዩክሬን ገበያ ላይ ጥገኛ አትሆንም ያሉት በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑ ኢትዮጵያ ከሌሎች አገራትም እንደ አማራጭ የስንዴ ምርቷን በጨረታም ትሸምታለች። በመጪው ዓመትም ለዓለም ገበያ የስንዴ ምርቷን ታቀርባለች። በዚህ ዓመትም በመስኖ ምርት 2.6 ሚሊዮን ቶን ስንዴ አምርተናልም ሲሉ ለስፑትኒክ ተናግረዋል።
በጋዜጠኞችና ፖለቲከኞች ላይ ፍርድ ቤት የተጨማሪ የምርመራና የክስ መመስረቻ ጊዜ ፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት በባልደራስ ለእውነተኛ ዲሞክራሲ ፓርቲ አባልና በነ ጋዜጠኛ ተመስገን ደሳለኝ ላይ ተጨማሪ የክስ መመስረቻ ጊዜ፣ ተጨማሪ የምርመራና የክስ መመስረቻ ጊዜ ፈቅዶ ተለዋጭ ቀጠሮ ሰጥቷል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባል የሆነው ናትናኤል ያለምዘውድ ዛሬ ሰኔ 7 ቀን 2014 ዓ.ም ፍርድ ቤት በቀረበበት ወቅት ፖሊስ ተጨማሪ የ14 ቀን ጊዜ እንዲሰጠው የጠየቀ ሲሆን፣ ለተጨማሪ ጥያቄው የምርመራ ስራዎችን ለመስራት፣ የኤሌክትሮኒክስ ማስረጃዎችን ምርመራ ለማስተንተን፣ ምስክሮችን ለማሰባሰብና ተጨማሪ ማስረጃዎችን ለመያዝ እንዲሁም በፌስቡክ በጻፈው ጽሁፍ ላይ ምርመራ ለማድረግ በሚል በተመሳሳይ ከዚህ ቀደም የጠየቀውን ጥያቄ ደግሞ አቅርበዋል። የናትናኤል ጠበቃ የሆኑት ሄኖክ አክሊሉ ለፖሊስ በሰጡት ምላሽ ፖሊስ ተደጋጋሚ ምክንያቶችን በማቅረብ ደንበኛዬን ለ21 ቀናት በእስር እያንገላታ ነው። በመኖሪያ ቤቱ ብርበራ ተደርጓል። ፖሊስ ያገኘው አንዳችም ነገር የለም። ወደ ተለያዩ ተቋማት ለምርመራ የተላኩና ትንተና የሚያስፈልጋቸው መረጃዎች በመንግስት ተቋም የሚገኝ በመሆኑ ከደንበኛዬ ጋር የሚያገናኝ አንዳችም ነገር የለም በማለት በዋስትና እንዲፈታ ጠይቀዋል። ፖሊስ ለቀጠሮ መጠየቂያ ምክንያት ያቀረባቸው ነገሮች ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ፖሊስ ለምርመራ ቀረኝ ለሚለው አባሪዎችን ለመያዝ ነው ብሏል። እንዲሁም በፌስቡክ በጻፈው ጽሁፍ ነው በማለት ተጨማሪ ክስ አቅርበዋል። ይህ ነገር አዲስ ክስ ነው፣ ከዚህ በፊት የቀረበ አይደለም። ፖሊስ ላለፉት 21 ቀናት ምንም አይነት የምርመራ ውጤት ሳያቀርብ ዛሬም ተጨማሪ ጊዜ ቀጠሮ መጠየቁ ተገቢ አይደለም ሲሉ ጠበቃው ተከራክረዋል። ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላ የናትናኤልን የዋስትና ጥያቄ ውድቅ በማድረግ ፖሊስ አለኝ የሚለውን ማስረጃ አጠናቆ በ6 ቀናት ውስጥ እንዲያቀርብ በመወሰን ለሰኔ 13 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በነ ጋዜጠኛ ተመስገን ደሳለኝ ላይ በ15 ቀናት ውስጥ ክስ እንዲመሰረት ፍርድ ቤት ትዕዛዝ ሰጥቷል። የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ አቃቢ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ የሰጠ ሲሆን፣ ፖሊስ በጋዜጠኛ ሰለሞን ሹምዬና መዓዛ መሐመድ ላይ ለሚያደርገው ምርመራም ተጨማሪ 15 ቀናት ፈቅዷል። የጋዜጠኛ ተመስገን ደሳለኝን ጉዳይ የያዘው የአዲስ አበባ ፖሊስ ኮሚሽን ምርመራውን አጠናቆ ለአቃቢ ሕግ ማስተላለፉን ዛሬ ሰኔ 7 ቀን 2014 ዓ.ም ፍርድ ቤት በቀረበበት ወቅት የገለጸ ሲሆን፣ ከፖሊስ የምርመራ መዝገቡን መረከቡን በጽሁፍ ያረጋገጠው አቃቢ ሕግ የክስ መመስረቻ 15 ተጨማሪ ቀናት ይሰጠኝ ሲል ጠይቋል። ለጋዜጠኛ ተመስገን ደሳለኝም የቆሙት ጠበቃ ሄኖክ አክሊሉ የአቃቢ ሕግን ጥያቄ በመቃወም ፍርድ ቤቱ የጋዜጠኛውን የዋስትና መብት እንዲያከብርላቸው ጠይቀው ፖሊስን ጥያቄና የጠበቃውን ጥያቄ የግራ ቀኙን ክርክር ያደመጠው ፍርድ ቤት የዋስትና ጥያቄውን ውድቅ በማድረግ ክስ እንዲመሰረት በማለት ተጨማሪ 15 ቀን ፈቅዷል። ባለፈው ሳምንት ማክሰኞ ይኸው ፍርድ ቤት ለጋዜጠኛ ተመስገን ደሳለኝ የ10 ሺህ ብር ዋስትና የፈቀደ ሲሆን፣ ፖሊስ በጊዜው ሳይፈታው በከፍተኛው ፍርድ ቤት ይግባኝ ጠይቄያለሁ በሚል ያልተከበረውን ዋስትና ማሻሩ ይታወሳል። በአዲስ አበባ ከትምህርት ቤት ሲመለስ በጎርፍ አደጋ ሕይወቱ አልፎ አስክሬኑ ያልተገኘው ሕፃን በትምህርት ቤቱ ደጃፍ ታሰበ።
በአዲስ አበባ ላዛሪስት ትምህርት ቤት ሲማር ከ7 ቀናት በፊት ከትምህርት ቤት ሲመለስ በጎርፍ አደጋ ተወስዶ ከአንድ ጫማው በስተቀር መገኘት ያልቻለው ሕፃን ወላጆች በተገኙበት፣ የትምህርት ቤት ጓደኞቹ፣ የአካባቢው ነዋሪዎች፣ ወዳጅ ዘመድ በተገኘበት በትምህርት ቤቱ ደጃፍ ዛሬ የሻማ ማብራት ስነ ስርዓት ተደርጎለታል። ሕፃን ማርኮናል ይግረማቸው ከወንድሙ ጋር ከትምህርት ቤት ሲመጣ በጎርፍ አደጋ ድንገት ተወስዶ ላለፉት 7 ቀናት የተደረገው ፍለጋ ባለመሳካት አንድ እግሩ ጫማ ብቻ የተገኘ ሲሆን ቤተሰቦቹም ብቻ ሳይሆን የሕፃኑ ሞት በርካቶችን አሳዝኗል። በሻማ ማብራት ስነ ስርዓቱ ላይ እናቱ፣ ወንድሙና አባቱ በከፍተኛ ደረጃ ሀዘናቸውን በመግለጽ አባዬ ዛሬ ዩኒፎርም የለም፣ አዲስ ልብስ ነው የምለብሰው ብሎ ፍልቅልቅ እያለ እየሳቀ ነበር የወጣው በማለት በዕለቱ የነበረውን ሁኔታ በተመለከተ አባት በሀዘን ገልጸዋል። እናት አስክሬኑ እንዲገኝላቸው ያላቸውን ፍላጎት በዚሁ ስነ ስርዓት ወቅት በከፍተኛ ሀዘን ሲገልጹ ብዙዎችን እምባ አራጭተዋል። ይህ በእንዲህ እንዳለ አሟሟቱ ጥርጣሬ የፈጠረውና ከህወሓት ዛቻ ጋር የተያያዘው ድምፃዊ ስርዓተ ቀብር ተፈጽሟል። የ34 ዓመቱ ድምፃዊ ዳዊት ነጋ ዛሬ በአዲስ አበባ ቅድስት ስላሴ ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል። የድምፃዊ ዳዊት ነጋ የቀብር ስነ ስርዓት በዛሬው ዕለት በአዲስ አበባ ሲፈጸም በርከት ያሉ አድናቂዎቹ በቀብር ስነ ስርዓቱ ላይ ተሳትፈዋል። በአዲስ አበባ መንበረ ጸባዖት ቅድስት ስላሴ ቤተ ክርስቲያን ዛሬ ሰኔ 7 ቀን 2014 ዓ.ም ስርዓተ ቀብሩ የተፈጸመው ድምፃዊ ዳዊት ነጋ ከትላንት በስቲያ ለጥቂት ቀናት ታሞ በተኛበት ሆስፒታል ሕይወቱ ማለፉና ቤተሰቦቹ አስክሬኑ እንዲመረመር ፍላጎት እንዳላቸውና አስክሬኑ ተመርምሮ ውጤቱ ከአንድ ወር በኋላ ይመጣል መባሉን ህወሓት በተደጋጋሚ የተለያዩ ጥቃቶች ሲሰነዝርበት እንደነበር መገለጹ ይታወሳል። ድምፃዊው ከትላንት በስቲያ በአዲስ አበባ ድንገተኛ ህመም ገጥሞት በአዲስ ሕይወት ሆስፒታል በሕክምና ሲረዳ ቆይቶ በተወለደ በ34 ዓመቱ ከዚህ ዓለም በሞት የተለየ ሲሆን የአንድ ልጅ አባት እንደነበር በስርዓተ ቀብሩ ላይ የተነበበው የህይወት ታሪኩ ያስረዳል። የዛሬ 34 ዓመት በመቀሌ እደ ማርያም ሰፈር የተወለደው ድምፃዊ ዳዊት ነጋ በትግርኛ ሙዚቃ ስራዎቹ አድናቆትን ያተረፈ ሲሆን ህወሓትን ደግፎ ባለመዝፈኑ ተደጋጋሚ ዛቻና ጥቃት ጭምር ተሰንዝሮበት እንደነበር ተገልጿል። ድምፃዊ ከልጅነቱ አንስቶ ለሙዚቃ ፍላጎት ያለውና ወላጆቹም በህፃነቱ እንዳጣ የተለያዩ ስራዎችን እየሰራ ራሱን ጭምር አስተምሮ ሲረዳ መቆየቱም ተገልጿል።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ አምስት ጉዳዮች ሚዛን መጠበቅ አለባቸው፣ የሃይማኖት ተቋማትም ኦዲት ሊደረጉ ይገባሉ አሉ። ዛሬ ለተወካዮች ምክር ቤት አባላት ከቀረቡላቸው በርካታ ጥያቄዎች ምላሽና ማብራሪያ የሰጡትም ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ አምስት ጉዳዮች ሚዛን መጠበቅ ወሳኝነት አለው። እነርሱም ዲሞክራሲና ሰላም፣ የብሔር ጉዳይና የአገር ጉዳይ፣ የግለሰቦችና የቡድን መብት፣ የትናንት ታሪክና የትናንት ፈተና፣ እንደዚሁም ብሔራዊ ጥቅምና የዓለም አቀፍ ግንኙነት ሚዛናቸውን መጠበቅ ያስፈልጋልም ብለዋል። ዲሞክራሲና ሰላም ሚዛናቸውን ጠብቀው እንዲሄዱ መጠንቀቅ እንደሚያስፈልግ የተናገሩት አብይ አህመድ አንዱ ሌላኛውን እንዳይውጠው ሚዛን መጠበቅም አስፈላጊነት አለው ብለዋል። የብሔርና የአገር ጉዳይን ሚዛን ማስጠበቅ በተመለከተም ሁለቱንም አስጠብቆ ለማስቀጠል አማካኝ እንደሚጠይቅ የገለጹት ጠቅላይ ሚኒስትር አብይ አህመድ የግለሰብና የቡድን መብትንም በተመለከተ ሚዛን መጠበቅ አስመልክቶ በሰጡት ማብራሪያም የግል ወንጀል ከሰሩ በኋላ የቡድን ስም መያዝ እንደማይገባም፣ የትናንት ታሪክና የትናንት ፈተናን ሚዛን ማስጠበቅም እንደዚሁ የብሔራዊ ጥቅምና የዓለም አቀፍ ግንኙነትን ሚዛን ማስጠበቅ ወሳኝነት አለው ብለዋል። በተያያዘ ዜናም ጠቅላይ ሚኒስትር አብይ አህመድ በዚሁ ማብራሪያቸው ላይ የእምነት ተቋማትም ሕግ ወጥቶም ኦዲት መደረግ አለባቸው፣ ታክስ እንኳን መክፈል ባይችሉ እያንዳንዱ ሀብት ለተቋማቱ መዋሉ መረጋገጥ አለበት በማለት የሃይማኖት ተቋማት በምዕራቡ ዓለም በተለይ በሰሜን አሜሪካም ያላቸው ሚናና ተጠያቂነትን እንደማጣቀሻም አቅርበውታል።
በደቡብ ክልል በሐሰተኛ ማስረጃ ተቀጥረው የተገኙና አላግባብ የደረጃና የደሞዝ እድገት ባገኙ ላይ እርምጃ መወሰዱ ተገልጿል። 922 አመራሮችም እርምጃ ተወስዶባቸዋል ተባለ። በደቡብ ክልል ባልተገባ መንገድ የሰራተኛ ቅጥር እንዲፈጸም ባደረጉ 922 አመራሮችና ባለሙያዎች ላይ እርምጃ የተወሰደ መሆኑን የክልሉ ፐብሊክ ሰርቪስና የሰው ኃይል ልማት ቢሮ ዛሬ በሰጠው መግለጫ አስታውቋል። የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ዘይኔ ቢልካ ዛሬ እንደገለጹት በክልሉ ከ25,900 በላይ የሰራተኞች ፋይሎችን በመመርመር 4155 ባለሙያዎች ያልተገባ የደሞዝ ማስተካከያ፣ የደረጃ እድገት፣ ዝውውርና መሰል ተያያዥ ጉዳዮችን በማጣራት እንዲሰረዝ መደረጉን፣ በዚህም ከ82.2 ሚሊዮን ብር በላይ ማዳን መቻሉን ገልጸዋል። በክልሉ 612 ሐሰተኛ የትምህርት ማስረጃና የብቃት ማረጋገጫ በማቅረብ ቅጥር የፈጸሙ ሰራተኞችን በማጣራት የተፈጸመው ቅጥር እንዲሰረዝ መደረጉንም አመልክተዋል። በክልሉ በ2014 በጀት ዓመት የተከናወኑ ተግባራትና አፈጻጸም እንዲሁም በ2015 እቅድ ላይ ያተኮረ ውይይት መድረክ መካሄዱን መሰረት አድርገው እንደገለጹት በህገወጥ ድርጊቱ ላይ የተሳተፉት 922 አመራሮችና ባለሙያዎች ላይ እርምጃ መወሰዱን፣ ከእነዚህ ውስጥ 42 የሚሆኑት አመራሮች ናቸው ብለዋል። በመንግስት ተቋማት ከወጡ ህጎችና መመሪያዎች ውጪ በክልሉ የሰራተኞች ቅጥር መፈጸም እንዲሁም በሐሰተኛ የትምህርት ማስረጃዎች አማካኝነት ወደ መንግስት ተቋማት የሚቀላቀሉ ሰራተኞች መኖራቸውን በመግለጽ በዚህ ለህዝብ በሚፈለገው ደረጃ አገልግሎት ለመስጠት የሚደረገውን ጥረት ከማደናቀፉም ባለፈ ከፍተኛ የሆነ ሀብት ለደሞዝ አገልግሎት እንዲውል ምክንያት መሆኑንም ገልጸዋል። ባጋጠመው ችግር ብቃት በሌላቸው ባለሙያዎች አማካኝነት ለህዝብ የሚሰጠው አገልግሎት እንዲስተጓጎል ምክንያት መሆኑን የክልሉ መንግስት ኮሚኒኬሽን መረጃ እንደሚያመለክትም ተገልጿል። ከዚህ ቀደም በፓርላማው የትምህርት ጥራት ጉዳይ አሳሳቢ መሆኑና ከ200 ሺህ በላይ ሐሰተኛ የትምህርት ማስረጃዎች መኖራቸውን፣ በአንዳንድ ክልሎች እርምጃ ይወሰድ ቢባል የክልሎቹ አንዳንድ ተቋማት እስከ መዘጋት ይደርሳሉ የሚል አስተያየት ተሰጥቶ እንደነበር ይታወሳል። በኢትዮጵያ በተደጋጋሚ የትምህርት ጥራት መጓደልና ይህንኑ መሰረት በማድረግ ብቃት የሌላቸው ሰዎች በመጀመሪያና ሁለተኛ ዲግሪ ጭምር ተመርቀዋል መባሉ የፓርላማው ማህበራዊ ጉዳይ ኮሚቴ በጉዳዩ ላይ እርምጃ እወስዳለሁ ሲል እንደነበር ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።